የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
እምነት፣ ተስፋ፣ ፍቅር ለምን ይጠፋሉ?
አጋፋሪ እንደሻው ግን ባይቀርም እንፈራዋለን፣ አንፈልገውም። እንደውም እንዲሁ ለእናንተ ብዬ ነው እንጂ ስለ ሞት ማውራትም አልወድም። ስለዚህ አመስግኑኝ አሁን በጭብጨባ።
አጋፋሪ እንዳሻው በ66 ዓመታቸው የሳምንት ስንቅ የተጫነ በቅሏቸውን አስከትለው ከቤት የወጡ፣ ሞትን ሲሸሹ ከሞት የሚያስጥል ድግምት፣ እጽ ወይም የሆነ ነገር ሲፈልጉ ምድረ ሀበሻን ሲከልሱና ሲሰልሱ 33 ዓመታት ካሳለፉ በኋላ በ99 ዓመታቸው ወደ አዲስ አበባ ተመለሱ።
ቀኛዝማች ሳህለ ጊዮርጊስ check ታረግበት ካለ እኮ ይኖራሉ። ቀኛዝማች ሳህለ ጊዮርጊስ ሞት ይፈራሉ አሉና ልክ ከመጀመሪያ ስለ አጋፋሪ እንደሻው እየጠየቁ ሞት መጣ እያሉ ሲሸሹ ነገሩኝ። በቃ እኔ የጨመርኩት እንግዲህ ግን ሞቱ አይደል አጋፋሪ እንደሻው ብዬ ነው ስም ለወጡ። ቀብር ሲሄዱ የሳምንት ስንቅ የተጫነ በቅሏቸው ተከትሏቸው ነበር። እሷን ነው የጨመርኩት እንጂ ሌላው በሙሉ እንደመወለድ እንዲሁ እናበዛታለን። ለተረት በተለይ ለእኛ እንጀራ ተመቸ ይኸውልህ፣ እንዲሁ ስም ዘራን። ከሞትኩ በኋላ የሚበቅል ስም ብታይ አሁን ከሞትኩ መሞቴን እንጃ እንጂ ከሞትኩ ምኔ ነው እዚህ ያለው ለሚቀሩት ነው ለእናንተ። ለምሳሌ አቤል ጋሽ ስብሐት ነበረ ይላል፣ ደስ ይለዋል። እኔ ግን የለሁም። እቺን መቀበል ደግሞ ያስቸግራል። በጣም ነው የሚያስፈራው። እኔ የለሁም ለማለት እኔ ከማልኖር ዓለም ሁሉ ብትጠፋና እኔ ብኖር መርጣለሁ ቢቻል። ተፈጥሮ የነፍስና የስጋ ኬሚስትሪ እንደዚህ ነው እኮ። አንዳንዱ ሰው ይፈራል። ትንሽ ሲቆስል ወይኔ ልቆመጥ ይሆን ይላል። አንዳንዱ ግድ የለውም እና ማሰብ ያስፈልጋል። አያስፈልግም ልትል አትችልም። እንደ ራስህ ነው። ይልቅ ሞት አስፈራኝ ካለ አይዞህ አትፍራ ልትለው ትችላለህ። ብሞት ግድ የለኝም ካለ ለልጆቹ ቆይላቸው ልትለው ትችላለህ እንጂ እዛ ውስጥ በቃ ሳክ ጠዋት ስትነሳ ተመስገን በል። ምክንያቱም ሞተህ ልታድር ትችል ነበር፣ ወይም ጠዋት ስትነሳ ከዛ በኋላ የአልጋ ቁራኛ ልትሆን ትችል ነበር። ከዛ ደግሞ እንበል ተነስተህ እንዲህ ስትንጠራራ ተመስገን በል። አቤት መንጠራራት ደስ አይልም? ይህን የሰጠህን ተመስገን አትለው። ከዛ በረከቶችህን አንድ በአንድ ቁጠር፣ ማለቂያ የለውም።